ወዴት ነው የምንሄደው ነው። አሁን አንተ ይሄ አሁን ላይ መንግስት ከፋኖ ጋር የሚያደርገውን ጦርነት ትደግፏል?
ማለት የፋኖ እኔ ራሴ ፋኖ ነኝ
እኮ ማለት አሁን ጦርነቱን ትደግፏል?
እኔ አንድ ነገር እንገርህ፣ በህይወት ቁሜ እየሄድኩኝ ነው የምነግርህ። ከአማራ anti ከሆነ ሰው ጋር የምኖርበትም ሀገር ቢሆን ሌላም ቦታም ቢሆን ሁሌም እስከ መጨረሻው እስከ ህይወት በህይወት እስካለው ድረስ እቆማለሁ። ለራሴ ነው የምቆም፣ ለአማራነቴ ነው የምቆም። ስለማንም
ስለዚህ አሁን ጦርነቱን ትደግፈዋለህ ማለት ነው።
Of course ያ የፋኖ እንደ ጦር ነው። የፋኖ የአማራን እየተገደለ ነው፣ መገደል የለበትም። አንተ አማራ እንዲገደል ትፈልጋለህ?
እኔ
አትፈልግም? አትፈልግም አይደል?
ኧረ በስመ አብ ቢላሂ ሸይጣን ምን አይነት አንተ
አያ አትፈልግም አይደለም
እንዴ? እንኳን አማራ አይደለም እኔ ማንም እንዲገደል።
አዎ። ስለዚህ ፋኖ ደግሞ የወጣው አማራ ብለው እየገደሉት ስለሆነ ያንን ለመከላከል ነው የወጣው።
ስለዚህ ማንም በዛ ሰዓት ማለት ትግራዋይም ደግሞ ራሱን ለመከላከል በፈለገበት time በዛ ሰዓት ልክ ነበር አልነበረም?
አንድ የምነግርህ ነገር ትግራይ ብሎ ሊያጠፋው ከመጣ ራሱን ይከላከል። ኦሮሞ ብሎ ከመጣው ሊያጠፋ ራሱን ይከላከል። አማራ ብሎ አዳምጠኝ። እኔ ችግር የለብኝም። ሰው ራሱን መከላከል አለበት። ማንኛውም አካል የየትኛውም ብሔር ሊሆን ይችላል። እኔ ሰው በዘሩ እንዲገደል አልፈልግም። በዘሩ ምክንያት because አንተ አውቀኸው ፈልገኸው አይደለም የተፈጠርክበት ያንን ዘር ገብቶሃል አይደል? በዘርህ ምክንያት የሰው ልጅ በዘሩ ምክንያት መገደል የለም። መቆም ያለበት ይሄ ነው። ኢትዮጵያ ውስጥ አሁን እየተካሄደ ያለ በማንነቱ ብቻ የሚገደል አማራ ነው። ኢትዮጵያ ውስጥ በማንነቱ ነው የምነግርህ። ገብቶሃል አይደል? በጦርነት ምክንያት ሌላው ብሔር ብሔረሰብ ይሞታል። አዎ፣ ግን በማንነት ተኮር ጥቃት እየተካሄደ ያለ ለምሳሌ እያረሰ ሲያርስ ቆይቶ ቤቱ ሲገባ ከነ ቤቱ ያቃጠሉት ገብቷል። ቤተክርስቲያን ውስጥ ተቀምጦ ምንም ነገር ያለ ጦርነት ምክንያት አማራ ስለሆነ የጨፈጨፉት፣ ከክልሌ ውጣ ብለው ከክልሉ ያስወጡት በዘሩ ምክንያት አማራን ነው። አሁን አይደለም ይሄ የተጀመረው። ያኔ ገና ወያኔ ሲገዛ በነበረበት ወቅት ነው ይሄ ነገር የነበረ። አሁንም ቀጥሏል። እስካሁን ድረስ እየተካሄደ ነው። በዘር ምክንያት ነው እየተካሄደ ያለ። So ያ ነገር
ምንም የሚካድ ነገር አይደለም። ትክክል። ይሄ ምንም የሚካድ አይደለም። ቀጥል።
ይሄን ምልህ ኦሮሞም ሆነ ትግራይ በማንነታቸው ከተጠቁ ራሳቸውን መከላከል አለባቸው። ይሄ ምንም እንትን አይደለም። እኔ አማራ ወይም እኔ አማራው ወይም ደግሞ ፋኖ ማንኛውም የአማራ ተወላጅ በተለይ ሙሉ ፋኖዎች ነው የምነግርህ። ማንም ሰው በዘሩ የሚጠሉት ዘር የላቸውም። የትኛውም ፋኖ የትኛውንም ዘር አይጠሉ። ራሳቸውን ሊያስከብሩ ነው የወጡ። ከማንም ጋራ ችግር የለባቸውም። ችግራቸው ከፖለቲከኞች ጋር እንጂ ከኦሮሞም ከትግሬም ጋር አይደለም። ችግራቸው አማራ ብለው አማራን ከሚያስገድሉ ፖለቲከኞች ጋር ነው። ገብቶሃል እንጂ ከዘር ከማንም ዘር
አሁን understand አሁን እሺ፣ አሁን አንድ ጥያቄ የምጠይቅ አሁን ያለው የአማራ ፖለቲካ አሁን ልክ ነው እያልክኝ ነው?
100% ልክ ነው።
ይሄ ማለት አሁን ለምሳሌ አሁን okay እሺ፣ እንትኑ አሁን ይሄ የአክቲቪስቱ ጉዳይ ህብረተሰቡ የሚባለው ምናምን ልክ ነው ለአንተ?
እዚህ ቲክቶክ ላይ ያለው የሚባለው ነው። ቲክቶክ ላይ ያለው ጥቅም የሚፈልግ አለ፣ ለአማራ የእውነቱ የሚቆረቆር አለ። ቆይ አዳምጠኝ፣
Thank you። እሺ
አዳምጠኝ። ጥቅም የሚፈልግም አለ፣ ደግሞ ለአማራ ከልቡ ተቆርቁሮ የመጣም አለ፣ ደግሞ ሌላ ዓላማ ያለው ደግሞ አለ። አማራን ደግሞ መበታተን የሚፈልግም አለ።
Yes, point ኤ ላይ መጣልኝ። እሺ ቀጥል።
አዎ ይሄ እነዚህ አሉ። ገብቶሃል አይደል? ያም ሆነ ይህ ፋኖ እየታገለ ነው። ማገዝ የምንችል ሰዎች እያገዝን ነው። የምንችለውን እያደረግን ነው። የፋኖ ትግል የአማራ ትግል ይቀጥላል፣ እየቀጠለ ነው። ሚዲያ ላይ ሊበጠበጥ ይችላል። መሬት ላይ ምንም አልተፈጠረም። ለምን መሰለ እንደዛ ምን ከዚህ በፊት የአማራ ፋኖ የሚያግዘው አካል ወይ መሳሪያ እንካ ብሎ የሰጠው አካል የለም። ራሱን በራሱ አደራጅቶ ከሰፈር ተነስቶ መሳሪያ ታጥቆ ወታደራዊ እዝ መስርቷል።
ገብቶሃል? ከዛ ከሰፈር ተነስቶ politically group ፈጥሯል። አማራ ፋኖ ከዚህ በፊት አልነበረው። ከዚህ በፊት ለአማራ ጥብቅና የሚቆም አካል አልነበረም። አሁን ግን ለአማራ ጠበቃ የሆነ አካል ቆሟል። አሁን ማንም ሳያግዘው አልኩ። ሌሎች በብዙ ነገር እየታገዙ ወይ ከዚህ በፊት ባንክና ታንክ ይዘው መሳሪያ ይዘው ተደራጅተው ራሳቸውን ይዘው ነው። ገብቶሃል? So የአማራ ትግል እንደው ሌላ ዓለም ላይ ራሱ እንዲህ አይነት ትግል normally ሊኖርም አይችልም። By the way አማራ ፋኖ ማርኮን የታጠቀ ገብቶሃል?
እሺ፣ አሁን አንተ የምታወራኝ ምን መሰለህ? አሁን ትክክል ነው የምታወራኝ ነገር። እቺን አስረግጠ እንድትመልስልኝ ስለፈለኩ አሁን ይህ በተለይ አሁን እኛ ለማናቀው አሁን የአማራ ፖለቲካ፣ ምክንያቱም ያው የ social media አክቲቪስቶች አማራም ያልሆኑትም የሆኑትም ዝም ብሎ ገብቶ የሚያቦኩ አሉ እና እሱ ነገር እንዴት ነው የሚጠራው እና ወደ አንድ እንዴት ነው የሚሄደው? እስኪ እችንም አያይዘ
መሬት ላይ ባለው ትግል ነው የሚስተካከል።
እኮ አሁን ለምሳሌ ምንድን ታውቃለህ? እንዴት ነው ጥርት ብሎ አሁን ወደ አንድ ነገር የምንሰማው?
መሬት ላይ ያለው ጥርት ብሎ እየሄደ ስለሆነ ትግል ያለ መሬት ላይ ነው። ገብቶሃል አይደል? መሬት ላይ ያለው ጥርት ብሎ እየሄደ ስለሆነ እዚህ ጋር ያለው እንዳልኩ ነው፣ የተለያየ ነው ብያለሁ። ጥቅመኛ አለ፣ ከተለያየ ብሔር የተወለደ አማራን ደግሞ መከፋፈል የሚፈልግ አካል አለ፣ ደግሞ ከልቡ ለአማራ የሚታገል የመጣ አካል አለ። ገብቶሃል? አሁን ለምሳሌ ደግሞ ይሄን
By the way እግዚአብሔር የምታወራው ነገር በጣም እንትን ትክክለኛ ነገር ነው። በቃ መስማት የምፈልገውን ነው የምታወራው። ቀጥል። እሺ።
ስለዚህ ይህ ማለት ግን ምልህ ኦሮሚያም አለ፣ ትግራይ ላይም አለ፣ አማራው ላይም አለ። እንዲህ አይነት ነገሮች ስርቆት ይካሄዳል። Political group ሲመሰረት ትግል በሚኖርበት ሰዓት ሌባ የሆነው ሌባ አለ፣ ከልቡ ደግሞ ውስጡ ደምቶ ከልቡ የሚሰራ ደግሞ አለ። የትኛውም አካል ላይ አለ። ይሄ አማራ ላይ ብቻ፣ ትግራይ ላይ ብቻ፣ ኦሮሚያ ላይ ብቻ ያለ አይደለም። ለምሳሌ የትግራይ ጦርነት ጊዜ ቆቦ የሚባል ሀገር አለ። እዛ ላይ ሲነጋገሩ አልግባባ ብለው እርስ በርስ የትግራይ ልጆች መሳሪያ የያዙ ራሳቸው እርስ በርስ ተመታተው ተጋድለዋል። በሀሳብ አልግባባ ብለው በዚህ እንዲናርግ እንዲናርግ በሚል ሀሳብ ይሄ እርስ በርስ እንትን ትግል ላይ ያለ ነው። Normal ነው። ሁሉም ላይ ነው ያለ። አማራው ላይ የሚል ይሄ ነገር ይፈጠራል። ገብቷል። ዋናው cause ኣቸው ግን የወጡበት cause አማራ ተብሎ ስለሚገደል ይህን ነገር እናስቁም ብለው ነው የወጡ። ገብቷል። So አማራው ላይም ብታይ እንዲህ አይነት ነገር ትግራይ ላይም ብታይ ተመሳሳይ ነው። እኔ ንገረኝ ብትለኝ አሁን ለምሳሌ የአማራ ትግል ልክ እንደ ትግራይ አይነት ትግል እንዲሆን አልፈልግም።
ለምን?
ምክንያቱም የትግራዩ ትግል ምንም ትርፍ ያተረፈው ትርፍ የለም፣ ጉዳት እንጂ ትርፍ አልተረፍም። ጦርነት በሚካሄድበት ሰዓት I think እዚህ social media ላይ የምታያቸው እነ ጆን ምናምን የሚባሉ ታውቃቸዋለህ? የትግራይ ተወላጆች እዚህ አክቲቪስቶች አሉ። እኔ እናገር ነበር፣ እኔ የምረዳውን ነው። ትግራይ ላይ የተካሄደው ጦርነት ህወሓትን ለማዳን የተደረገ ጦርነት ነው ብዬ አምናለሁ። እኔ ማምነው ለዛም ህወሓት ተርፏል። ህወሓት ያኔ ከአብይ ጋር ህወሓት ባይጣላ ኑሮ የትግራይ ህዝብ ያን ያህል ዋጋ አይከፍልም ነበር። ገብቷል አይደል? አሁንም ግን የተረፈ ማን ነው? ህወሓት ነው የተረፈ። የትግራይ ህዝብ already አሁን ያኔ ያ already ዋጋውን ከፍሏል በደንብ ገብቷል አይደል? ግን ማን ተረፈ ነው? ህዝቡ ነው የተረፈ ወይስ ህወሓት ነው የተረፈው? ህወሓት ተረፈ። ህወሓት ደግሞ ተርፎ አሁን ከሁለት ተሰንጥቆም ተርፏል። የተረፈው ህወሓት ነው።
Okay፣ አሁን በዛ ሰዓት ህወሓት ደብረ ብርሃን ድረስ መጥቶ ያስመልሰው ማን ነው?
አማራ እንደ ያ
ማለት እንዴ ከማውቀው፣ እሺ፣ አሁን አንተ የምታውቀውን በደንብ የህወሓት፣ ቆይ፣ አሁን በዛ በህወሓት ጦርነት በነበረ ጊዜ ደብረ ጨርሶ ያስመልሰው ማን ነው?
እኔ ማውቀው Okay፣ እሱን ልንገርህ።
No፣ ማን ነው ማን ያስመልሰው ይሄን ነገር?
የአማራ ህዝብ፣ አሁን የትግራይ ህዝብ እንደ ህዝብ ወጥቶ ታገለ። በወቅቱ እንደ ህዝብ ወጥቶ ታገለ። አማራ ክልል ሲገቡ
ነው፣ እኔ ስለ አማራ ክልል ምናምን አይደለም። አሁን የተዋጋው የኢትዮጵያ መከላከያ ሰራዊትና ከዛ የትግራይ ሰራዊት ነው የተዋጋው አይደል? ከዛ ደብረ ብርሃን ድረስ በቃ ሁሉን ነገር መጥቶ ከዛ ያስመልሰው ማን ነው?
የአማራ ህዝብ ነው ያስመልሰው። መከላከያውማ ተማርኳልኝ። ፋኖ የአማራ ፋኖ አልማረኩም አይደል? መከላከያ ግን ማርከው አሳይተውሃል አይደል? የትግራይ ኃይሎች።
እኔ አሁን እየጠየቅኩ ያለሁት ደብረ ብርሃን ድረስ መጥቶ፣ እኔ ደብረ ሲና ምናምን ደብረ ብርሃን ድረስ መጥቶ ከዛ በኋላ ያስመለሰው ወደ ትግራይ ማን ነው ነው?
ምንድነው ማን ነው የምትለኝ?
የአማራ ነው ወይስ መከላከያ ነው ያስመለሰው ብለህ ነው የምታስበው?
መከላከያ ማስመለስ አልቻለም። ግን የትግራይ ኃይል ያኔ ደብረ ብርሃን ሲደርስ የአማራን እናቶች እየጨፈጨፈን የደረሰ፣ ህጻናቶች እየተደፈሩ
አይደለም። እኔ አሁን ማን ያስመለሰው ነው
እየነገርኩ ነው እኮ። ከዚህ በፊት በደርግ ሰዓት ወያኔ ሲያልፍ የአማራን ህዝብ ሳይነካ አለፈ እና አዲስ አበባ ገባ። አሁን ግን ሲያልፉ የአማራን እናቶች ሲጨፈጭፍ እየጨፈጨፈ ሲያልፍ የአማራ ህዝብ ብድግ ብሎ አትጨፍጭፍ ብሎ ፋኖ ራሱን አደራጅቶ መክቶታል። መጥቶበት ማለት ነው።
አይ በቃ it's okay፣ በቃ አሁን አንተም አልገባህም ወዲህ። ለማንኛውም እንደዚህ እንዳወራ እድል ስለሰጠኝ አመሰግናለሁ። ግን አንተን አይደለም ሌላ እኔም ሌላ wrong information ከምሰጥ አንተም ከምትሰጠኝ፣ ለማንኛውም እንደዚህ እንድናወራ እድል ስለሰጠኝ አመሰግናለሁ።
መልካም ጊዜ ይሁንልህ። እኔም thank you። እሺ brother፣
የምር የምር መልካም ቀን።
ይመች።
እኔ ታውቃለህ እንደዚህ ማለት አስፈቅጄ ነው ዝም ብዬ ለማውራት እንጂ ፖለቲካ
ኧረ ችግር የለውም ጆኒ። እኔ አማራ ነኝ፣ ያለኝ እውነት ስላለኝ ማንኛውም ሰው ቢመጣ ማውራት መነጋገር ይችላል። ችግር የለብኝ። በስርዓት መነጋገር ለሚነጋገር ሰው በስርዓት መነጋገር።
ግን ይሄ አማራነትን ትተህ ኢትዮጵያዊነትን ውሰድ። እሱ ነው የሚያዋጣው።
ኢትዮጵያዊነት የሁሉም ነው። እሺ ጆን፣ የአማራ ብቻ አይደለም።
No፣ የአማራ ብቻ ነው እኔ ማስበው።
የአማራ ብቻ አይደለም ኢትዮጵያዊነት።
No፣ ያ ነው ያደግንበት እኛ በእንደዛ ነው። አማራ
የአማራ
እኔ አማራ ብሔርተኛ ነኝ ምናምን።
አየሁ፣ ለዛ ነው አሁን አንተ ፖለቲካው ላይ ብትመጣ ኑሮ አልኩ። ፖለቲካ ላይ ስለማትሳተፍ
እኔ ፖለቲካ ይኸውልህ ወንድዬ፣ እኔ ፖለቲካ ምን መሰለህ ነው።
ብትመጣ ኑሮ አልኩ
ለመጀመሪያ ጊዜ ምን መሰለህ፣ አንዳንድ ጊዜ እንደውም ቴምር ተው ትለኛለች፣ አንተ አታውቅም ምናምን። ቴምር ታውቃታለህ? ቴምር ትባላለች።
አውቃታለሁ።
አዎ፣ ተው ምናምን ትለኛለች ምናምን ብዬ አንዳንዴ እንትን ሲለኝ እንትን እላለሁ እንጂ ይሄ መከራከር ምናምን እንትን አይደለም። ግን አንዳንዴ የሆነ ምስጥ ሲያደርግ ምን ችግር አለው? አንዳንዴ ብታወራ ካላወቅ ትገራኛለህ። ግን ያለ አማራነት ማለት ኢትዮጵያን ባዶ እና አሁን አንተ
ያው የምልህ አማራ ነኝ ስልህ ኢትዮጵያን እጠላለሁ እያልኩ አይደለም። ኢትዮጵያንም እወዳለሁ።
ቶ ቶ በቃ አሁን
አማራን ተው ነው።
አዎ፣ ኢትዮጵያ ካልክ ማለት ነው ሌላው የምታስቀድመው ከዛ ነው። አሁን ወይ ትግራዊነት ወይ ኦሮሞነት ወይ ደቡብ ምናምን ብትለው አስከትለ
እንትን ባይሆን ነበራ ጆንያ፣ አማራ ተብሎ የማይገደል ቢሆን፣ በዘር ምክንያት ሰው ባይገደል ኑሮ አንተ ያልከውን ነገር እልህ ነበር።
እኔ በቃ አሁን ልክ አሁን የሆነው ምናምን አንድ አማራ አንድ ዋና አማራ ምናምን ብለው ሲመጡ ቅጥል የሚያደርገኝ ምክንያቱም በቃ ኢትዮጵያ የሚለው ቃል
ለምን እንደዛ ካልክ ሂድና የትግራዮችና የኦሮሞዎችን እንደዛ ብለህ ንገራቸው፣ ከኢትዮጵያዊነት ጋር ችግር ያለባቸው።
ተው በቃ አሁን ይኸውልህ፣ አሁን አንተ ትክክለኛ አእምሮ ካለ በቃ ኢትዮጵያዊነት ማለት አማራ ነው። ከዛ ይቀጥላል።
By the way ጆን፣ አይ ጆን፣ እኔ በደንብ ትክክለኛ አእምሮ ያለኝ ልጅ ነኝ። አእምሮ ስላለኝ ሰው በዘሩ ምክንያት ሲገደል በዘሩ ምክንያት መገደል የለበትም ብዬ ወጣ።
በዘሩማ ከወሰድክ ማለት ነው ትግራዋይ በደንብ ተገድሏል። ኦሮሞ
እሷን ነገር እሷን ቅድም ያሰማ ይመስለኝ ነበር። በጦርነት ምክንያት ሰዎች ሲገደሉና በዘራቸው ምክንያት ሰዎች ሲገደሉ አንተ አልገባኝም።
ስማ እኮ አሁን እንደዛማ ከወሰድከው ምን መሰለህ፣ አሁን ማቃትንማ ካስረዳውማ ትንሽ መጥፎ ነው። አሁን ትግራዋይ እኮ ስንት እኮ ተበድሏል። የሀገር ህብረተሰብ እኮ ነው እንትን ያለበት። በዚህ ብትሄድ በዛ ኧረ ተው፣ አሁን ከጠራሁልህ ሌላ ፖለቲካ ውስጥ ልታስገባኝ ይሆናል። ስለዚህ ማቀውን ከነገርኩ እንትን ነው በቃ። ስለዚህ እኔ ማቀው ምን መሰለህ፣ ፋኖ አሸንፎ ከገባ እሰየው ነው። እኛም ሰላም እናገኛለን።
ይገባል።
ምክንያቱም የኢትዮጵያ ቋንቋ አሁን የምናወራበት ይሆናል ማለት ነው። ሁላችንም ሰላም አግኝተን እፎይ እንላለን። ካልሆነም ደግሞ ኦሮምኛ እንለምዳለን።
Yeah ጆኒ፣ አሁን አንተና ልክ አንተን የሚመስሉ ሰዎች ጆኒ ምንድን ያስባሉ መሰለ? የዛሬን መኖር፣ ሰላም መሆንን፣ በደህና ወጥቶ መግባትን ይፈልጋሉ። ስማኝ፣ እኔ ደግሞ ማስበው የዛሬን አይደለም። እኔ ዛሬ እያለሁ አማራ ተብሎ ከተገደለ ነገ የኛ ልጆች በሙሉ ዘራቸውን አጥፍተው ነው የሚመጡ፣ ያጠፋቸዋል። አማራ የሚባል ዘር እንዳይኖር ያደርጋል።
ኧረ ወንድዬ፣ ኧረ ወንድዬ፣ ተው ተው ተው። እንደው
በቃ አሁን አንተ አይገባም ጆኒ፣ አሁን አንተ
No, no፣ ተኝተህ ስትነሳ በእናትህ ወንድዬ፣ እግዚአብሔር አሁን ለዚህ ህብረተሰብ ይሄ ፖለቲካ ማለት bullshit ነው። እናቴ ወይ።
I think ጆን understand የምታደርግ፣ ቆይ ልንገርህ ጆን።
ኧረ ፖለቲካ እግዚአብሔር በእነዚህ እኮ እያላችሁ እኮ ነው ብዙ ሰው የሚበላው። አማራ ህብረተሰብ እኮ አንተ እኮ ሂድ እስኪ ባህር ዳር
I think ጆን በደንብ የገባ ነገር የለም። በቃ አሁን ሌላ እንትን ውስጥም አትግባ። አንተ በደንብ አይገባም። አንተ አሁን እኮ አሁን አንተ አማርኛ ስለምታወራ አማራን ብቻ መታገል ነው እንጂ የምትፈልግ ኦሮሞና ትግሬ መታገል አትፈልግም። አንተ ከኢትዮጵያዊነት ጋር ችግር ያለባቸው
እኔ ምን ያደርግልኛል ኦሮሞና ትግሬ?
እንዴ አንተ ኦሮሞና ትግሬ ኢትዮጵያ አይደሉም እንዴ?
እኔ እንትን አላውቀውም። እንደ እኔ ትግሬ ስለሆንኩኝ ታስበላኝ ምን አገባኝ? እኔ ትግሬ ኦሮሞ ምናምን በቃ አለቀ። እኔ ኦሮሞም እንዲበላ አልፈልግም፣ ትግሬም እንዲበላ አልፈልግም፣ ደቡብም እንዲበላ ኦሮማ ምንም እንዲበላ። ወንድዬ ኧረ በእናትህ አንተ ቆይ ለምሳሌ
በቃ እዚህ ነገር ውጣ። I think በደንብ ነገሩ
አንተ ግን ምንድን ነው ኦርቶዶክስ ነህ ምንድን ነህ?
እኔ የኦርቶዶክስ እምነት ተከታይ ነኝ።
በቃ ዝም ብለህ ማለት ስተኛ ማለት ጸልይ፣ ሀገራችንን ሰላም አድርገን ያንን የአማራ ብሔረሰብ ያንን ምስኪን ህዝብ መልካም።
አንተ ኦርቶዶክስ ነህ?
በደንብ።
እግዚአብሔር ምን ይላል? ስሩ ጨመረበታለሁ ነው ያለው እንጂ
አንድ ነገር አጠገብ የምታውቀው ጓደኛ ወይ ብሔር ቤተሰብ ምናምን ዝም ብሎ ክልትው ብሎ አያውቅም።
ቤተሰብ ማለት ክልትው ብሎ
ማለት የምታውቀው ቤተሰብ ሊሆን ይችላል።
እኔ እኮ ያው ለአንተ እንትን እንዳይሆን ነው እንጂ በኢትዮጵያ 2008 ዓመተ ምህረት ላይ ባህር ዳር የትግራይ ተወላጆች አጋዚን የሚባል የትግራይ ጦር
እኔ አሁን ያው ቆይ እኔ አሁን ስለ አሁን ፖለቲካው
ለምንድን ነው የማታስወራኝ? አየዋል። ለምንድን ነው? እኔ እኮ እኔ ያየሁትን እኮ ነው የምነግርህ። እኔ ባህር ዳር ጓደኞቼ አጠገቤ ተደርድረው እንዲህ አውቶማቲክ ተከፍቶባቸው ተረሽነዋል። እኔ ነበርኩ ያን ቁሜ ነበርኩ። አጋጣሚ ነው የተረፍኩኝ። እዛው ላይ
ምን ይበልጣል? አንተ ሰብአዊነት አይበልጥም? ሰውነታቸው
እነሱ የሞቱት አልኩ፣ እነሱ የተገደሉት አማራ ስለሆኑ ነው። እኔ በህይወት ካለው ደግሞ ለነሱ መቆም አለብኝ።
የነሱ ሞት ለምን እንደሆነ እና የነሱን አይነት ሞት ነገ ነገ የሚፈጠረው የአማራ ተወላጅ እንዳይሞት ማድረግ አለብን፣ መታገል አለብን።
ግን በህይወት እኔ አንድ ጥያቄችን ብቻ ከመለስክልኝና እወጣለሁ ወንድዬ። በህይወት ከአማራና ከኦርቶዶክስ ሰው የት ይበልጣል?
ምን?
ከአማራና ከኦርቶዶክስ ከእምነት የቱ ይበልጣል?
Okay፣ እሺ፣ እሱ እንድመልስልህ ፈልገህ ነው እሱ?
በደንብ ይሄን በደንብ ካስረዳኝ አመስግኜ በደንብ እወጣለሁ።
Okay፣ እሺ። ያው አንተ የምትፈልገውን ላልመልስልህ እችላለሁ፣ ግን እኔ
No, አንተ የምትመልሰው ምናምን ሳይሆን ትክክለኛው የምታስበው መልስ።
ለእኔ እምነቴና ማንነቴ ሁለት አይኔ ነው። የትኛው አይን ይጥፋ ብትባል ታጠፋዋለህ? ከሁለቱ አይን አንዱን አይንህን አጥፋ ብልህ የትኛውን አይንህን ታጠፋዋለህ?
አላጠፋውም።
እና ሁለቱንም አላጠፋም እኔም።
እንዴት?
ሁለቱንም ነው የምወድ እያልኩ ነው።
አረ ሰውዬ፣ ሰዎች በእናትህ ይቅር በሉት። ክርስቶስዬ፣ ሰውዬ፣ እግዚአብሔርዬ አሁን እንደው አያውቅምና እኔ አሁን እንትን ውስጥ ኃጢአት ውስጥ አላስገባም። እንደዚህ ግን ይኸውልህ ወንድዬ እንደ ሰው ልንገርህ፣ fuck ብሔር፣ fuck አማራ፣ fuck ትግራዋይ፣ fuck ኦሮሞ፣ ኦርቶዶክስ እምነትን የመሰለ ነገር በህይወት አይገኝም።
አልኩ እኮ።
ቆይ ቆይ እንዴ፣ አንተ እኮ አሁን ሁለቱን ምናምን ስልህ የቱን አልክ እንዴ?
ሁለት አይን ነው ያለ። የቱን ላጥፋው? እሺ የቱን ማጥፋ አጥፋው ብትባል የቱን ታጠፋዋለህ?
እ?
ሁለት አይን ነው ያለ አንተ። አንዱን አጥፋው ብትባል የትኛውን አይንህን፣ የግራህን ነው የቀኝህን ነው የምታጠፋው?
እንደዚህ አይነት ጥያቄ ራሱ እኔ የጠየቅኩ አንድ ነው እንጂ አሁን ሁለቱም ማለት አሁን እኮ አንተ አንዱ እንደዚህ እንደዚህ እያስመረጥከኝ ነው።
Okay፣ የእኔ እምነትና ማንነቴ አይኔ ማለት ነው።
No, አይገናኝም በፍጹም። የፈጠረ ማን ነው? አማራን እንደ የፈጠረ አንተ?
እግዚአብሔር።
That's it፣ በቃ መሸወድ የለብህም ወንድዬ። እስካሁን በደንብ አውርተናል። በእናት በምትወደው ልንገር፣ እንዲህ እምነትን ከብሔር ጋር እንደ አማራ ለምን ገደል አይገባም?
ያ እምነትና ማንነት
ለምን ትግራዋይ ገደል አይገባ? ለምን ኦሮሞ ገደል አይገባም? እንዴ?
Okay፣ እኔ አንድ ስማኝ።
የፈጠረ እኮ ዛሬ እኔ እናንተ ከዚህ ቆይ ልንገር ወንዴ፣ ይቺንማ እማመናለሁ። እኔ እናንተ ከዚህ ጋር ቻው ብዬ ስሄድ ምን እንደሚያጋጥመኝ ታውቃለህ? አማራ ያድነኛል እንዴ? ትግራዋይ ያድነኛል እንዴ? ኦሮሞ ያድነኛል? እኔ አንድ እኮ እሱ እኮ
Okay፣
ግን ብለን መመለስ
ወደ እንትኑ ሄድሽና ወደ እምነታችን ሄድሽና አሁን ደግሞ እኔን ስማኝ።
አይ የአንቺ ወንድዬ ምን እንደሆነ ታውቂያለሽ? ገብቶልሻል። በቃ እንትኑ ምናምን ግን እሱ አያድንም ወንድ።
Okay ቢሆን እንግዳ በደንብ understand እንድታደርግ ልንገር። እኔ አንተ አይንህ ማየት የሚችል ከሆነ ስማኝ፣ አይንህ በደንብ ቪዲዮውን ማየት የምትፈልግ ከሆነ አንድ ቪዲዮ ልላክልህ እና ያንን ቪዲዮ እየው። ከዛ በኋላ ለምን ብለህ understand ታደርግ። ይሄንን እኔ አይቻለሁ። አንተ ቪዲዮውን እይ ብለህ እንኳን ማየት አትፈልግም። በእርግጠኝነት 10 ሰከንድ አታየውም ያንን ቪዲዮ። ገብቶሃል? እኔ ያንን የማይበት ምክንያት ምን ያህል ቢጠሉን ነው? ለምንድን ነው የሚጠሉን ነው የኔ ዋናው እንትኔ። ምን ስለሆነ ነው የሚጠላ? ምን ስለሆነ ነው እንዲህ የሚደረግ ነው? ምክንያቱስ ምንድን ነው? ለዚህ አለመቆም ነው የምነግርህ። ለዚህ አለመቆም እግዚአብሔርን መካድ ነው። እንዲህ እየተደረገ ለሚገደል ሰው አለመቆም ሰው እምነት አለኝ ቢል ውሸቱን ነው። እግዚአብሔርን አያውቀውም። እንደዚህ አይነት ሰው ለእንደዚህ አይነት ነገር የማይቆም አካል።
እኔ ደግሞ ማስበው ምን ታውቃለህ? ይሄን ሁላችንም እዚህ ጋር አንተም እኔም የሞተ ሰው ተገላገለ። እኔ ደግሞ ማስበው ምን ታውቃለህ? በቃ የንስሐ ጊዜ ተሰጥቶናል ነው ማስበው። በቃ ላለው ሰው በቃ ያ ሰው እኮ እግዚአብሔር ገላገለው። በቃ ሄደ እኮ በቃ ወንድዬ፣ እግዚአብሔርን ነው የምነግርህ። በቃ ያ ሰው ገላገለው፣ በቃ ሄደ፣ ሞተ እኮ። እኔ ደግሞ አንተ እንደምትለው ማለት ነው አሁን እንደዚህ በቃ አሁን ትግራዊ ምናምን አለ ህፃናት ልጆች በቃ እባክህ ምናምን እያሉ የተደፈረ ልላክልህ ያንተ ያህል
እኔ አሁን እንትን አልተጎዳም አላልኩም እኮ።
እኮ ግን አንተ የምታወራው ወግነ ነው። እኔም ደግሞ ወግኜ ማውራት የማልፈልግም ህፃናት ልጆች ስንት በቃ ቤታቸው
ይሄ ነው። አሁን አንተን የሚመስልህ አንተን የሚመስልህ የወገንኩ ነው። አሁን ቅድም አልኩ። አሁን ዛሬ በዚህ ሰዓት አማራ ክልል ጦርነት ይካሄዳል። በጦርነት ምክንያት የሚገደሉ አማሮች አሉ። አዳምጠኝ፣ ይሄ ገብቶሃል አይደል? በጦርነት ምክንያት ጦርነት ስላለ የሚገደሉ አማሮች አሉ። ትግራይ ላይም በጦርነት ምክንያት የሚገደሉ የትግራይ ተወላጆች ነበሩ፣ ጦርነት በነበረበት ሰዓት። ኦሮሚያ ላይም በጦርነት ምክንያት የሚገደሉ ሰው የኦሮሞ ተወላጆች ነበሩ፣ ጦርነት በነበረበት ሰዓት አሉ። ጦርነት በሌለበት አማራው ሲጨፈጨፍ ነው የኖረ፣ ጦርነት ሳይኖር። ለምን? አማራ ስለሆነ። ይሄ ነገር ነው የምነግርህ። ሰው ኢትዮጵያን እወዳለሁ የሚል አካል ገብቶሃል አይደል? ሰው ነኝ የሚል አካል፣ እምነት አለኝ የሚል አካል አንተ ፈልገው ሳታውቀው በተፈጠርክበት ማንነት ስትጨፈጨፍ እያየ እያየ፣ እኔ እኮ ፈልገው አይደለም አይደል ማንነቱን ያመጣው። አንተ ታውቅ ነበር አታውቅም?
እሱ እኮ ነው የማወራው።
That's why ልክ እንደዛ በሆነ በመጣ በማንነት ምክንያት እየተጨፈጨፈ ነው አማራው። ትግሉን ዋና ትግሉን የምደግፍበት ምክንያት በዛ ምክንያት እንደ example አሁን ለምሳሌ ኢሳያስ አፈወርቂ አለ፣ እንደ example ነው የምነግርህ። ወይም የአፍሪካ መንግስታት አሉ። ገብቶሃል አይደል? የአፍሪካ መንግስታት dictator ናቸው አይደል?
Yeah፣ እየሰማሁ ነው። አይ
ይሰማል አይሰማም?
ይሰማኛል። አይ ለውጣ ብዬ ነው parking እንትን ስለሆነ።
የምትወጣ ከሆነ በቃ ሂድ አንተ።
Okay እሺ ወንዲ በቃ አይ እንትን ልበለ በቃ አንተ ማወራ የራስህን ፖለቲካ የሚቅርብኝ በቃ።
Yeah፣ አይ ለዛ ነው።
ግን ስላወራ ስላለው አይ እንትን ስላሉ መውጣት አለብህ ስላሉኝ ነው እና በምልክት እየነገሩኝ ስለሆነ ወንዲ።
ይመች brother።
እንደው ደግሞ አንዳንድ ደግሞ እየመጣ አወራለሁ።
አንድ ምክር መምከር እፈልጋለሁ አንተን ከፖለቲካ ውጭ፣ ከአሁን ካወራ ነው ውጭ።
ኧረ እኔ ፖለቲካ እኮ የለውም። እኔ የመጀመሪያ
አይ ከዚህ ውጭ አንድ ነገር ልንገርህ ወይስ በውስጥ ላውራ?
ንገረኝ፣ ችግር የለውም። ምንም ምንም ችግር የለውም።
እ? በተቻለ አቅም ስለ personal ነገር ሚዲያ ላይ አትናገር፣ አታወራ። Personal ስላለው ነገሮች ሚዲያ ላይ አትበል።
እሺ።
በቃ እንደፈለግ ዘና በል። ሚዲያ ላይ የምትፈልገውን ነገር አድርግ። Personal በሆነ ነገር ላይ እንዲሁም include as a family በሆነ ነገር ላይ ምንም ባትል ደስ ይለኛል። ይሄን እንደ ወንድም ነው የምነግርህ። እሺ?
እሺ ወንዲ ችግር የለውም። እኔ እሰማሃለሁ። ትክክል ማርያም።
አይ ያው
በጣም አመሰግናለሁ። እግዚአብሔር እንደዚህ ጊዜ ሰጥተህ ስላወራኝ ራሱ በጣም አመሰግናለሁ።
መልካም ጊዜ ይሁንልህ።
መልካም ቀን ይሁንልህ። ቤተሰቦችን ዘና የምታደርግበት ቀን ይሁንልህ ወንድም።
አሜን። እሺ።
መልካም ቀን ይሁንልህ።
Brother፣ መልካም ጊዜ ይሁንልህ።
እሺ። أعوذ بالله شيطان رجيم ምንድን ነው? አይ እኔ ይመቸኛል። በቃ ዝም ብዬ በቀላል ገብቼ ፖለቲከኛ እያንዳንድ እኔ ነው ማስተዳድር፣ እኔ ነኝ ማስተዳድር። አቤት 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 አቤት! ኧረ ወደ ቤቴ መግባት አለብኝ በኢየሱስ። በቃ guys ወደ ቤቴ ልግባ። ደህና ደሩ። በቃ ደህና ዋሉሽ። መልካም ቀን bye።